ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው፣ በጣም አሳሳቢ መስሎ ስለታየን ነው። 14 ቻናሎች ተዘጋብን የሚሉ በኢሜይላችን የመጡ አሉ። 14ቱ ምክንያታቸው አንድ አይነት ነች። እኛ ምንም ማድረግ አንችልም ማለት ነው። የምታውቁት ከሆነ አደይ የሚባል የቴሌቪዥን ተከታታይ ድራማ ነበረ ማለት ነው። እሱ አሁን ማን ይዞታል? DSTV ይዞታል ማለት ነው። DSTV ደግሞ ታውቁታላችሁ ምን አይነት ቴክኖሎጂ እንዳለው። እነዚህ ሰዎች ምንድን ነው የሚያደርጉት? በ decoder ከቴሌቪዥን ማለት ነው፣ ከ DSTV በ memory save አድርገው ይወስዱና ከዛ በኋላ ቻናላቸው ይጭኑታል። ይህ ፊልም በዋነኝነት ተጠሪው ለማን ነው? ለ DSTV ነው። DSTV ደግሞ ምን ቴክኖሎጂ እንደያዘ ታውቃላችሁ። 14ቱ የተዘጉት ወደኛ የመጡ ናቸው። ወደኛ ያልመጡት ፈጣሪ ቁጠረው ማለት ነው። እና እባካችሁ እኔ አደይ የተከታታይ ድራማ ልበላችሁ እንጂ ሌሎችም ተመሳሳይ እንደዛ ይኖራሉ። እባካችሁ እባካችሁ እኛ እንደ community service የ YouTube ሰጭነት ነው የምንናገረው ያለን ማለት ነው። Non profit ነው እዚህ ጋር የምንለፈልፈው፣ ሌሎቹ የሚለፈልፉት። እባካችሁ የራሳችሁን ቪዲዮ ስሩ ነው የምንላችሁ። እዩት እንደምታዩት ማለት ነው። ቀላል አይደለም። 14 እኛን የሚያውቁን ናቸው ወደ እኛ የመጡት። የማያውቁን ደግሞ በርከት ያሉ YouTuber ቻናሎች አሉ እና እየተዘጋ ነው። ለምሳሌ ነው እንጂ እነዚህ የጠቀስንላችሁ። እባካችሁ ተጠንቀቁ። YouTube ብር ይገኝበታል ወይ እያላችሁ የምትመጡ ተውት እባካችሁ። እንደዚህ አይነት ቀልድ የለም። የለፋችሁበት subscribe ለምን 1000ም አይሆንም 50,000 እንደሚናገሩት አንዳንዶቹ በጣም ተለቅ ያሉ ቻናሎች ጭምርት እንደሆኑ ነው። እኔ subscriber ኣቸውን አላቆም ማለት ነው። እና የ YouTube ጎርፍ መጥቶ ጎርፉን ሳይጠርጋችሁ እባካችሁ እባካችሁ አስር የምንናገረው ነገር አለ። ጭንቀት ውስጥ ነው የምትገቡበት የለፋችሁት ቻናል በማይረባ ነገር ማለት ነው። የዛሬ ይህን ይመስላል። ተጠንቀቁ።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።